አሜን። ክብር ለኢየሱስ ይሁን። ዛሬ በጣም ልንደሰት ይገባናል። ምክንያቱም እግዚአብሔር እኛን ለማዳን፣ እግዚአብሔር እኛን ለመርዳት ሙሉ ኃይል፣ ሙሉ እድል ያገኘበት፣ እኛን ምን ለማድረግ? ለማዳን እየፈለገ እግዚአብሔር የእናንተን ጸሎት ለመስማት ጆሮዬ አልደነቆረችም፣ ጩኸታችሁን ለመስማት ጆሮዬ ምን አላለችም? አልደነቆረችም። ከዛስ እጄም ከማዳን አላጠረችም፣ ጆሮዬም ከመስማት አልደነቆረችም። ነገር ግን ኃጢአታችሁና በደላችሁ በእኔና በእናንተ መካከል ለይታለች። ያንን ልዩነት ሙሉ በሙሉ በልጁ የመስቀል ሞትና ጣር አፍርሶ እግዚአብሔር እኛን ለማዳን ሙሉ ኃይል ያገኘበት፣ አሜን በሎ። እኛን ለማዳን እጆቹን መዘርጋት የቻለበት፣ እኛን ከጥልቁ ለማውጣት እጆቹን ጌታ የዘረጋበት፣ አሜን። የኢየሱስ ትንሣኤ ዝም ብሎ ትንሣኤ አይደለም። መዳን የሚገባው ሕዝብ አለ። ማዳን የሚፈልግ ደግሞ አምላክ አለ። ማዳን የሚፈልግ አባት አለ። ግን ዓይኖች ክፉን ያይ ዘንድ ንጹሐን ናቸው ስለሚል አይደለም ከኛ እግዚአብሔር እኛን ጠልቶን ሳይሆን ጠልቶን እንዳልሆነ ለማሳየት፣ ኃጢአት ምን ያህል ከባድ ለእግዚአብሔርን ማዳን በሙላት እንዳናይ የሚከለክል ነገር እንደሆነ ለማሳየት ልጁ ኢየሱስ ክርስቶስ የእኛን ኃጢአት ተሸክሞ መስቀል ላይ ፊቱን ከሱ አዞረ፣ መለሰበት። ኢየሱስን ጠልቶ ነው ፊቱን የመለሰው ነው ወይ? አይደለም። ምን ስላለ? የእኛን ኃጢአት፣ የሁላችንም ኃጢአት፣ የደህንነታችን ተግሳጽ በሱ ላይ ስላረፈ ምን ልል አልቻለም። አይደለም ወደ እኛ፣ ከእቅፉ ወደ መጣው ወደ ልጁ እንኳን ማየትና ማዳን አልቻለም። ግን ልጁ ወደ ሲኦል ወርዶ የእኛን ኃጢአት ቀብሮ በዛሬው ቀን ስነሳ እግዚአብሔር ለማዳን እኛ ቤት ገባ። ሃሌሉያ! ለማዳን እግዚአብሔር ወደ እኛ መጣ። እጆቹ ወደ እኛ ተዘረጉ። ዓይኖቹ እኛን አዩ፣ ጆሮቹ እኛን ሰሙ። የሚያድንበትን መንገድ አገኘ። እግዚአብሔር እኛን ለማዳን መንገድ ያገኘበት፣ ለማዳን ብቻ ሳይሆን ከእኛ ጋር ለመሆን መንገድ ያገኘበት ስለሆነ የእግዚአብሔር አምላካችን ስም የተባረከ ይሁን። ስለ ኃይል ነው የምንመለከተው ዛሬ፣ ስለ ኃይል። እስኪ ኃይል በሉ። አሜን። ኃይል በሉ። ኢየሱስ ክርስቶስ ከሞት ስነሳ ምድር ተናውጦ ነበር። ሁለቴ ምድር ተናውጣለች። ኢየሱስ መስቀል ላይ እያለ ተናውጧል። አሜን። ኢየሱስ ከሞት ስነሳ ደግሞ መቃብር ምን ብሏል? ተናውጧል። አናውጦ ነው የተነሳው የኔ ጌታ። ክብር ለስሙ ይሁን። እስኪ ተናወጠ በሉ። አይ ድምጻችሁን ከፍ አድርጋችሁ ተናወጠ በሉ። ምድር ተናወጠች በሉ። ማዛቻ ካራላ ቦሳ ተናወጠ፣ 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 ተናወጠ። በኢየሱስ ክርስቶስ ስም ተናወጠ። በኢየሱስ ክርስቶስ ስም ተናወጠ። በኢየሱስ ክርስቶስ ስም ተናወጠ። ሜጋሎጃ ሳካራላ ቦሳ። ክብር ለኢየሱስ ይሁን። ኢየሱስ መስቀል ላይ እያለ እንዲህ ሆነ። ማቴዎስ 27:51 ላይ እንደዚህ ይላል። እነሆ ኢየሱስ ሁለተኛ በታላቅ ድምፅ ጮሆ ይላል። ከቁጥር 50 ላይ ነፍሱን ተወ። ጮሆ ነፍሱን ምን አደረገ? ተወ። እነሆ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ። ሃሌሉያ! ምድር ምን ሆነች? ተናወጠች። አለቶችም ምን ሆኑ? ተሰነጠቁ። ሕያው አለት ሞቷልና አለቶች ተሰነጠቁ። ዋናው አለት ከተሰነጠቀ እኛ የምን ኑሮ አለ ብሎ አለቶች ተሰነጠቁ። ምድር ተናወጠች። የኢየሱስ ሞት ምድርን አስገረመ፣ አስደነገጠ፣ አናወጠ። የሰራንን፣ በቃሉ የፈጠረንን፣ እስከ ዛሬ ደግፎ የያዘንን ጌታ ከሰቀሉ እኛ ምኑን ኖርን ብሎ ምድር ተናወጠች።
አለቶች ተሰነጠቁ። የኢየሱስን ሞት ምድር አልተቀበለችም። ኢየሱስ ለዘላለም ጌታ ነው። ወራ ለበጋንዶ ሃሌሉያ ሃሌሉያ። ምድር ተናወጠ፣ ምድር ተናወጠ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያ የሚያናውጠው ጌታ፣ ሰማይንና ምድርን የሚያናውጠው ጌታ፣ ስለሱ ምድር ተናወጠች። ማዴ ካሎ ሰማሃንዳ። ለእግዚአብሔር ለአምላካችን ክብር ይሁን። ጠባቂዎች እንደ ሞተ ሆኖ ተዘረሩ። እንደምን? እንደ ሞተ፣ እንደ ሞቱ ሆኖ ተዘረሩ፣ ወደቁ። በጌታ ሞትና ትንሣኤ ፊት ኢየሱስ ሲነሳ በፊቱ መቀመጥ አልቻሉም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ሲነሳ ታላቅ ኃይል፣ በታላቅ ኃይል መቃብሩን ፈነቃቅሎ ነው የተነሳው። መቃብሩን ፈነቃቅሎ ነው የተነሳው። ድንጋዩ ተንከባለለ። ድንጋዩ ተንከባለለ። እግዚአብሔር አምላካችን የተባረከ ይሁን። ድንጋዩ ምን ሆነ? የታተመው ድንጋይ፣ ጌታ ይባረክ። የታተመው ድንጋይ ምን ሆነ? ተንከባለለ። በሰንበትም መጨረሻ 28ኛው ምዕራፍ ላይ መጀመሪያ ቀን ሲነጋ መግደላዊት ማርያም እና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። እስኪ መናወጥ ሆነ። አሜን። መናወጥ ሆነ። መልአኩም እንደ መብረቅ፣ ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። አሜን ሃሌሉያ። ምን ሆኑ? እንደ ሞቱም ሆኑ። ጠባቂዎቹ ያ ማን ይነካል እስኪ ብሎ አስከሬን፣ የኢየሱስን አስከሬን ለመጠበቅ የተሰበሰቡ ጠባቂዎች ምን ሆኑ? ተናወጡ ይላል። ምድርም ተናወጠች ይላል። የሚያናውጥ ጌታ ስሙ ይባረክ። አናውጦ ነው የተነሳው። ይሄ የእግዚአብሔር ልጅ ምድርን አናውጦ ነው የተነሳው። የሚገርመው የኢየሱስ ክርስቶስ ምድርን አናውጦ መነሳቱ ብቻ ሳይሆን የሚደንቀኝ ይህ ኢየሱስ ክርስቶስ ከሞት እንድነሳ ያደረገው ኃይል እኛ ጋር መሆኑን፣ አሁን ከእኛ ጋር መሆኑን፣ ይህ ኢየሱስን ከሞት ያስነሳው ኃይል ከኔ ጋር ከእናንተ ጋር፣ አሜን። ኢየሱስን ከሞት ያስነሳው ኃይል ከእኛ ጋር እንዲሆን እግዚአብሔር ፈቅዷል። ስሙ ይባረክ። እንግዲህ ኃይል ኢየሱስን ከሙታን ያስነሳ የትንሣኤው ኃይል። ሙሴ አገልግሎቱን በመግደል ነው የጀመረው። የሙሴ አገልግሎት የሞት አገልግሎት ነው። የሙሴ አገልግሎት የሞት አገልግሎት ነው። ስለዚህም የሙሴ አገልግሎት የምን አገልግሎት ተባለ? የሞት አገልግሎት ተባለ። እሱ ግብፃዊውን በመግደል ነው የጀመረው። ስለዚህ የሙሴ አገልግሎት የምን አገልግሎት ነው? የሞት አገልግሎት ነው። ከዚህም አልፎ የሞት አገልግሎት መሆኑ ብቻ ሳይሆን የእሱን ሕግ የተላለፈ ሁሉ በድንጋይ ተወግሮ ይገደል የሚል የሞት አገልግሎት ነው። ምንም እንኳን የሚያበራ ፊት ቢኖረውም፣ ምንም እንኳን የማደሪያውን ስርዓት ቢቀበልም፣ አመንዝራይቱ ሴት ኢየሱስ እንኳን መጥቶ የእሱ ድንጋይ አልነጠፈም ነበር። ያነጠፈው ኢየሱስ ነው። ኢየሱስ ጌታ። ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ያሳርፍባት ብሎ ኢየሱስ ነፃ አወጣት እንጂ የሙሴ አገልግሎት የሞት አገልግሎት ነው። ይሄ የሞት አገልግሎት አልተሻረም ብሎ ኢየሱስ ክርስቶስ መስቀል ላይ ተፈጸመ ባለ ጊዜ ሕግን ሁሉ ፈጸመ። እኛ መፈጸም የማንችለው ነገር ግን አልተፈጸመም የሚሉ አካላት እስከ ዛሬ ድረስ በሞት አገልግሎት ውስጥ ነው ያሉት። በሞት ውስጥ ነው ያሉት። የሙሴን ሕግ እጠብቃለሁ የሚሉ ሁሉ የሙሴን ሕግ መጠበቅ አይችሉምና ሙታን ናቸው። የጻፈው ራሱ ሙሴ ራሱ ምን ብሏል? ወደ ከነዓን መግባት አልቻለም። ክብር ለኢየሱስ። በኢየሱስ አምኖ ስለ ኢየሱስ ጽፎ ነው ያለፈው።
ይህንን ኢየሱስን በዘመነ ኢየሱስ በመገለጥ ተራራ ላይ ኢየሱስ ክርስቶስን ሙሴና ኤልያስ አዩ። ያንን የእግዚአብሔርን ክብር አየ። የሚሻረው ክብር ባለቤት የነበረው ሙሴ የማይሻረውን የጌታን ክብር አየ፣ ተመለከተ። እግዚአብሔር የተመሰገነ ይሁን። ስለዚህ ክብሬን አሳየኝ ብሎ የጸለየው ሙሴ የጌታን ክብር አየ። ስሙ ይባረክ። አሜን። መሸፈኛው የሚወገደው በክርስቶስ ብቻ ነው። ምድርን በማናወጥ ጠባቂዎችን እንደሞተ በማድረግ ድንጋዩን አንከባሎ ያስነሳው መንፈስ ለሚሞተው ሰውነታችን ሕይወትን እየሰጠ በእኛ ውስጥ አለ። ኧረ በኢየሱስ ይህ መንፈስ በውስጣችን ይንቀሳቀስ። ክርስቶስ በእኛ ኃይለኛ ነው፣ ከእኛ ጋር ነው። ለእኛ በሆነው በእግዚአብሔር ኃይል ከእርሱ ጋር እንሆናለን። ኃይሉን ሰጥቶናል። ይህ ኃይል በእኛ እንዳለ አውቀን ይህንን ኃይል ካልተጠቀምን ከእኛ ጋር ካሉ አሕዛብ በምንም ባልተሻለ ሕይወትና ኑሮ ነው የምንኖረው። ምልልሳችን የማይረባ ተራ ሰፈርተኞች፣ ኃጢአት የሚያምረን ወላዋዮች፣ አጭበርባሪዎች ሆነን እንቀጥላለን። ይሄ የትንሣኤው ኃይል በእኛ ውስጥ ካለ ግን በዚህ የትንሣኤው ኃይል እንመላለሳለን። እግዚአብሔር የተመሰገነ ይሁን። ሮሜ 8:10 ላይ እንደዚህ ይላል፣ ክርስቶስ በእናንተ ውስጥ ቢሆን፣ አሜን። ይህ ምድርን አናውጦ የተነሳው ክርስቶስ በእናንተ ውስጥ ቢሆን፣ ውስጣችሁ ያለው ምንድን ነው? ውስጥሽ ያለው ምንድን ነው? ክርስቶስ መቃብርን ፈነቃቅሎ የተነሳው እኛ ውስጥ ለመኖር፣ በአብ ቀኝ ለመቀመጥ የተነሳው ጌታ አሁን በመንፈሱ በውስጥ ሰውነታችን እያጠነከረ እኛ ውስጥ አለ። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ቢኖር፣ እስኪ በእኔ ቢኖር በሉ፣ ከፍ አድርጉ ድምጻችሁ። አይ አትዘንጡ። እስኪ በእኔ ቢኖር በሉ። ክብር ለኢየሱስ ይሁን። ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል። ለኢየሱስ ምን እንደሰጠ? ሕይወት እንደሰጠ። ኢየሱስን ከየት እንዳነሳ? ከሙታን መካከል እንዳስነሳ እንዲሁ ስሙ ይባረክ። ትንሣኤን እየሰጠ በእኛ ውስጥ አለ። ኧረ ኢየሱስን ያስነሳው መንፈስ አንተ ውስጥ አለ፣ አንቺ ውስጥ አለ፣ እኔ ውስጥ አለ። አሁን በትንሣኤው ጌታ ተሞልተን ነው የምንመላለሰው። የትንሣኤው ጌታ ካልተሞላሽ ደካማ ክርስቲያን ነው የምትሆኝ። ኢየሱስን ያስነሳው መንፈስ ግን እኛ ውስጥ ከሆነ ሁል ጊዜ እንደተነቃቃን፣ እንደተቀጣጠልን፣ እንደነደድን እንኖራለን። ክብር ለስሙ ይሁን። መነቃቃት፣ መቀጣጠል፣ መንደድ፣ በምንሄድበት ሁሉ የሞትን ኃይል መስበር፣ የዲያብሎስን ራስ መቀጥቀጥ፣ የታሰሩትን ነፃ ማውጣት። ኢየሱስ ከትንሣኤ በኋላ ፊቱ መቆም የቻለ የለም። ያ ወደ ደረቱ የተጠጋው ዮሐንስ ራሱ እንደ ሞተ ነው የሆነው። በፊቱ ተደፋ። ኢየሱስ ጌታ። ወገኖቼ፣ ይህ የትንሣኤው ጌታ ተነሳ ብለን በየዓመቱ ፋሲካ ማክበር ብቻ ሳይሆን በዚህ የትንሣኤ ኃይል መመላለስ አለብን። በዚህ የትንሣኤ ኃይል ማምለክ አለብን። በዚህ የትንሣኤው ኃይል ማገልገል አለብን። በጌታ በኢየሱስ ይህ ኃይል በእኛ ሊገለጥ፣ ይህ ኃይል ለእኛ መሆኑን ማወቅ አለብን። ኢየሱስ ምድርን ነቅንቆ አናውጦ የተነሳበት እሱ መንፈስ ነው ከኛ ጋር ያለው። ተራ መንፈስ አይደለም። አንገት ደፍተሽ መንደር ለመንደር እንድትሄጂ የሚያደርግ መንፈስ አይደለም። ምን አይነት መንፈስ? ቀና ብዬ በሉት፣ እያስፈራው እያስደነገጥኩ፣ ሃሌሉያ። በዚህ መንፈስ ኃይል የምመላለሰው የሚያናውጠው እሱ፣ በሄደበት ሁሉ የሚያስደነግጠው እሱ፣ የማይለመድ ታምራት በእጁ የሚደረገው በዛ ሰው ነው። ወይኔ በኢየሱስ ላይ መንፈስ ይግባባችሁ። አሜን በሏ። እስኪ ይግባብኝ በሉ። በዚህ መንፈስ ኃይል በኢየሱስ ክርስቶስ መመላለስ ይሁን። አሜን። በኢየሱስ ክርስቶስ መመላለስ ይሁን። በዚህ መንፈስ ኃይል ማገልገል ይሁን። በዚህ መንፈስ ኃይል መጸለይ ይሁን። በዚህ መንፈስ ኃይል መዘመር ይሁን። ኢየሱስ ጌታ። ስለዚህ ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢሆን ለሚሞት ሰውነታችሁ ሕይወትን ይሰጣል ይላል። ስንት ጊዜ በምንሞትበት በሽታ ታመናል። ይህ መንፈስ ግን እኛ ውስጥ ስላለ ሕያው ያደረገ።
ስንት ጊዜ ትዕግስት ታመሽ ተነስተሻል? አሜን። ስንቶቻችን ታመን ተፈውሰናል? ስንት የሚገል በሽታ እኛ ጋር መጥቷል። ግን እኛ ውስጥ ይሄ መንፈስ ስላለ ስሙ ስጠራ ሕያውነትን እየሰጠ፣ ሕይወትን እየሰጠ፣ በሕይወት እያኖረ፣ ክብር ለኢየሱስ ይሁን። ስንት አይነት ሞት አልፈናል። ለምን? ኢየሱስን ከሙታን መካከል፣ ለዛም ኢየሱስ በድሆች መካከል አይደለም የተቀበረው፣ በሀብታሞች መካከል፣ በባለጠጎች መቃብር ነው የተቀበረው። አትክልት በአትክልት በሆነ ገነት በሚመስል ቦታ፣ ምድራዊ ገነት በሚመስል ስፍራ ነው ኢየሱስ የተቀበረው። ተራ ቦታ የተቀበረ አይምሰላችሁ። ምክንያቱም የቀበረው ማን ነው? ኢየሱስ መቃብር ስላልነበረው የቀበረው ሀብታሙ ዮሴፍ የሚባለው የኢየሱስ ክርስቶስ ስውር ደቀ መዝሙር ነው የቀበረው። በባለጠጎች መካከል፣ በግፍ በበለጸጉት፣ በግፍ በጽድቅ በተለያየ ሁኔታ በበለጸጉ ሰዎች መቃብር መካከል ባለጸግነታቸው ኢየሱስን፣ አሜን፣ ባለጸግነታቸው ለእነሱ ትንሣኤን አላመጣም። ኢየሱስ ክርስቶስ ግን ተነሳ። መቃብርን ፈነቃቅሎ ተነሳ። ያ ኢየሱስን ከሞት ያስነሳው፣ እባካችሁ ይሄ ኃይል በእናንተ እንዲኖር እባካችሁ ፍቀዱ። የዛሬ መልእክቴ ይህ ኃይል በእናንተ ውስጥ እንዲኖር ፍቀዱ የሚል፣ ያለዚህ ኃይል ኖራችሁ ደካማ ኑሮ ኖራችሁ አትሞቱ ነው። ይሄ ኃይል በእናንተ ውስጥ ይገለጥ ነው። በዚህ መንፈስ ኃይል የሚሄድ ሰው በሄደበት ሁሉ ተአምር በእጁ ይሆናል። አሜን በሎ። እንደዛ ተገርፎ ተተልትሎ፣ እንደዛ እሾሁ የበሳሳውን ጭንቅላት፣ ያ ትልልቅ ምስማር የበሳሳውን እጆቹን፣ አሜን፣ ፈውሶ ከሞት ያስነሳ ያ መንፈስ በናዝሬቱ በጌታ በኢየሱስ ክርስቶስ በእኛ ይገለጥ። በዚህ ኃይል መንፈስ ኑሩ ባካችሁ። በዚህ መንፈስ ኃይል ተመላለሱ። ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ ምንድነው? ክርስቶስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ፣ በእናንተ በሚኖረው በምኑ ኢየሱስን ከሞት ያስነሳ አለ፣ ደግሞ እኛ ውስጥ ያለ መንፈስ አለ። ስለዚህ ምንድነው? የሞተ ነገር አለ፣ በኢየሱስም ዛሬ ትንሣኤ ያለ። የሞተ ነገር አለ፣ የጠፋ ነገር አለ፣ የተበላሸ ነገር አለ። በኢየሱስ ክርስቶስም ትንሣኤን ያግኝ። አሜን በሏ። በኢየሱስ ክርስቶስም ትንሣኤን ያግኝ። ያ መንፈስ ለሚሞተው ሰውነታችን ዛሬም ሕይወት ይሰጣል። በኋላ ከሞት ደግሞ ለመነሳትም ለእኛ የሚሆንልንም እሱ መንፈስ፣ እሱን መንፈስ ተመላለሱ፣ ተለማመዱ። እሱን መንፈስ፣ በሱ መንፈስ መባረክን ተለማመዱ። በሱ መንፈስ ኃይል መጸለይን ተለማመዱ። በሱ መንፈስ ኃይል መስበክን ተለማመዱ። በሱ መንፈስ ኃይል መዘመርን ተለማመዱ። በሱ መንፈስ ኃይል ድውያን ላይ እጃችሁን መጫንን ተለማመዱ። በሱ መንፈስ ኃይል አጋንንትን ማስወጣትን ተለማመዱ። በጌታ በኢየሱስ ክርስቶስ የትንሣኤው ጉልበትና ኃይል፣ ይህ ኃይል በውስጣችሁ ይንቀሳቀስ። አሜን በሉ። አሜን በሉ። ክብር ለኢየሱስ ይሁን። ይህ ኃይል በእናንተ ዘንድ አለ ብሎናል መንፈስ ቅዱስ በጳውሎስ። በዚህ መንፈስ ኃይል ለሚሞተው ሰውነታችሁ ሕይወትን ይሰጣል፣ ደግሞ ሕይወትን ይሰጣል። ሮሜ 8:10 እና 11 እባካችሁ ደጋግማችሁ አሰላስሉ። ይሄ ኃይል በእኔ ውስጥ እየተንቀሳቀሰ ነው ወይ በሉ። ይሄ ኢየሱስን ከዛ ከታላቅ መከራ በኋላ ከሞት ያስነሳው መንፈስ አሁን በእኔ ውስጥ እግዚአብሔር እኔ ውስጥ እንዲኖር ፈቅዷል። እኔ ቤት እንድኖር ፈቅዷል። በልጆቼ ሕይወት እንድኖር ፈቅዷል። ይህንን መንፈስ እየተለማመድኩ ነው ወይ? በዚህ መንፈስ ኃይል እየተመላለስኩ ነው ወይ? ይሄ መንፈስ፣ ክብር ለኢየሱስ ይሁን። የማይለመድ መንፈስ ነው። ታላቅ መንፈስ ነው። ነገር ግን ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ልክ ለኢየሱስ ሕይወትን እንደሰጠ ሕይወትን ይሰጣል። እናገራለሁ ድምፄን ለሚሰማ ሁሉ፣ የሞተ ሰውነት ያለው በጌታ በኢየሱስ ክርስቶስ አሁን ሕይወትን ያግኝ። ኧረ አሜን በሉ። ይሄ ቃል እየተገለገለ የታመሙ ሰዎች ይፈወሱ ነበር። ለሞት የደረሰችው እህት ተፈውሳ፣ ጌታ ይባረክ። ያዙ ውሃ ብዬ እየተጸለየ ከውስጧ በዚህ ሰሞን እንኳን ይወጣ ነበር። ያ የባለፈው አጋንንት ነው የወጣው። በአሁኑ ግን በውስጧ የማታውቀው ነገር የተጋገረ ነገር እንደገና ስወጣ እንደነበር አንዲት ሴት ሰሞኑን ስትመሰክር ነበር። አሜን። እናንተ በቅርብ ያላችሁ ኃይልን እወቁ፣ በሩቅ ያላችሁ ስራዬን የሰራሁትን ስሙ። አንቺ በእግዚአብሔር ቅርብ በክርስቶስ ያለሽ፣ የትንሣኤውን ጌታ ያመንሽ አንቺ፣ ሩቅ ያሉቱ የሚሰሙት እግዚአብሔር በአንቺ እጅ የሚሰራው ትልቅ ስራ አለ። እግዚአብሔር በእኔ እጅ የሚሰራው ትልቅ ስራ አለ። እግዚአብሔር በአንተ እጅ የሚሰራው ትልቅ ስራ አለ። ኧረ ትልቅ ስራ አለ በሉ። ሩቅ ያሉት የሚሰሙት እናንተ ምኑን ብታውቁ፣ ኃይሉን ብታውቁ፣ ወይኔ ወይኔ፣ ምኑን ብታውቂ፣ ስለ ኃይል ነው የምናገረው። እስኪ ኃይል በሏ፣ ኃይሉን ባውቅ በሉ እስኪ ምን ይሆናል? ሩቅ ያሉት የሚሰሙ ታላቅ ስራ በእጅሽ ይሰራል፣ በእጄ ይሰራል፣ ኧረ በቤቴ ይሰራል። ጩሁ፣ በጓዳዬ ይሰራል፣ በኑሮዬ ይሰራል። በኢየሱስም ለዚህ ታላቅ ኃይል እንቅፋት የሚሆኑትን ከህይወቴና ከዙሪያዬ ላይ እደሸድሻለሁ፣ ቆርጬ አስወግዳለሁ። አሜን ነው። ለዚህ ኃይል እንቅፋት የሚሆኑት በጌታ በኢየሱስም ከዚህ በኋላ ከኔ ጋር አይኖሩም፣ አልፈቅድላቸውም። አሜን። ያለዚህ ኃይል ስትኖሩ የእግዚአብሔርን ኃይል እወቁ። በሩቅ ያላችሁ የሰራሁትን ስሙ። በምን? በዚህ ኃይል። ለዚህ ነው የሐዋርያው ጴጥሮስ ጥላ በሽተኞችን ሲፈውስ የነበረው። ከዚህ ኃይል የተነሳ ነው የሞቱትን ከሙታን ሲያስነሱ የነበሩት። በዚህ ኃይል የተነሳ ነው ሽባውን ብድግ ያደረጉት። ለምን? የቆሰለውን ያንን የደማውን የሞተውን የኢየሱስን ሰውነት ሕያው ያደረገው ኃይል ከጴጥሮስ ጋር ስላለ ሽባውን በጌታ በኢየሱስም ተነስ ሲል እሱ ኃይል አስነሳ። ዛሬ በፊታችን ያሉትን ይህ ኃይል ማስነሳት እየቻለ በብዙ ኪሳራ ኖረናል። ከዚህ በኋላ ከዚህ ኪሳራ እንዳን። አሜን። እስኪ ኃይልን እወቁ በሉ። እግዚአብሔር ብሎኛል በሉ። ኃይልን እወቅ ብሎኛል። ቀርባችኋል። ኢየሱስን አምናችኋል። ከጌታ ከኢየሱስ ጋር ናችሁ። ይህ ኃይል በጌታ በኢየሱስ ስም በእናንተ ይንቀሳቀስ። ይህ ኃይል በማይንቀሳቀስበት ነው በሽታ የሚሰለጥነው። ይህ ኃይል በማይንቀሳቀስበት ነው ሞት የሚሰለጥነው። ይህ ኃይል ሳይሰለጥን ሲቀር ነው ያለ ጊዜ ሰዎችን የምንቀብራቸው። ይህ ኃይል ብንቀሳቀስ ብሰራ ግን ከሞተ እንኳን እያስነሳን እንቀጥል ነበር። ዛሬ ግን እምነትና ክርስትና ርካሽ ሆኗል። ምንም በቃ ምንም የማይለይ፣ ከነማንም ምናምንቴ የማይለይ ተራ ሆኗል። ይሄ ኃይል እኛ ጋር እያለ፣ ይሄ ኃይል እኔ ጋር እያለ፣ ኧረ ይሄ ኃይል አንተ ጋር እያለ ዛሬ ቁጭት ወደ ውስጣችሁ ይግባ። ሄይ፣ ቁጭት ወደ ውስጣችሁ ይግባ። እዚህ ያለው መንጋ ይሄ ኃይል ገብቶት በዚህ ኃይል መንቀሳቀስና ማመን ቢጀምር፣ ይህንን ኃይል ማወቅ ቢጀምር፣ አይደለም ቅርብ ያለው ሩቅ ያለው የእኛን ዜና ይሰማል። ሩቅ ያለው በእጃችን የሆነውን ያዩ ነበር፣ ይመለከቱ ነበር፣ ሚዲያው ይሰማ ነበር፣ ዜናዎች ሁሉ ያዳምጡ ነበር። በየዓመቱ የኢየሱስን ትንሣኤ እናበስራለን። የትንሣኤውን ኃይል ኢየሱስ ለእኛ ሰጥቶ ነው የሄደው፣ በእኛ እንዲሰራ። ለምን? የሰጠንን ወንጌል በታላቅ ኃይል እንድንሰብክ ስለሚፈልግ። ያለዚህ ኃይል እየሰበክን ሰዎች የእኛን ጩኸት እንደ ቀልድ አይቷል። እንደ መናፍቃን ከንቱ ጩኸት ተመልክተዋል፣ ቆጥረዋል። ሊያመን ይገባል። ይሄ ኃይል እያለ በዓይናቸው ፊት ጴጥሮስ ያደረገውን ብናደርግ 2000 እኮ ነው በአንዴ የዳነው። ለዛው ጠንካራ የአይሁድ ልብ፣ የማይሰበር ልብ፣ ኦ ተሰበረ። በጌታ በኢየሱስ አመኑ። በትንሣኤው ኃይል ቆሞ ሲሰብክ 3000 ዳነ። ኦ ቤተ ክርስቲያን በዚህ ኃይል ጉልበት መንቀሳቀስ አለበት። በቤተ ክርስቲያን ይሄ ኃይል መስራት አለበት። ጣፋጭ የሆኑ ተራና ጊዜያዊ የሆኑ ስብከቶች ቀርቶ በዚህ ኃይል እያንዳንዱ ጴንጤ መሞላት አለበት። አሜን። ኢየሱስ ለዘላለም ጌታ። ሁለተኛ በእናንተ ዘንድ በነበርሁ ጊዜ እንደተናገርሁ አሁን ደግሞ በሩቅ ስሆን ክርስቶስ በእኔ አድሮ እንድናገር ማስረጃ ከፈለጋችሁ፣ አሜን። ለካ በጳውሎስ ውስጥ አድሮ የሚናገረው ክርስቶስ ነው። ሰፈር ውስጥ ኢየሱስ ጌታ።
ክርስቶስ በእኛ አድሮ መናገር ይፈልጋል። በጎቼ ድምፅን ይሰማሉ ያለው ክርስቶስ በእኛ ውስጥ አድሮ በጎቹ ድምፁን እንዲሰሙ ይፈልጋል። ህዝቡ ድምፁን እንዲሰሙ ይፈልጋል። ክብር ለኢየሱስ ይሁን። ክርስቶስ በእኔ አድሮ እንድናገር ማስረጃ ከፈለጋችሁ እንደገና ብመጣ እንዳልራራላችሁ አስቀድመው ኃጢአት ላደረጉ ለሌሎች ሁሉ አስቀድሜ ብያለሁ፣ አስቀድሜ እላለሁ። ክርስቶስ ስለ እናንተ አይደክምም፣ ነገር ግን በእናንተ ኃይለኛ ነው። አሜን በሉ እስኪ ከኔ ጋር በሉ። ክርስቶስ ስለኛ አይደክምም፣ በእኛ ግን ኃይለኛ ነው። በእኛ ምንድን ነው? ኃይለኛ ነው። እስኪ በእኔ ኃይለኛ ነው። Wow! ምን አይነት ኃይል! ምድርን የሚያናውጥ ኃይል፣ በሽተኛን ለመፈወስ ኃይለኛ ነው። ያዘኑትን ለማጽናናት ኃይለኛ ነው። የሞቱትን ለማስነሳት ኃይለኛ ነው። ድውያንን ለመፈወስ ኃይለኛ ነው። አጋንንትን ለማስወጣት ክርስቶስ በእኛ ኃይለኛ ነው። ስለኛ አይደክምም። አሜን። እስኪ ክርስቶስ አይደክምም በሉ። ዛሬም ኃይለኛ፣ ዛሬም ጉልበታም ጌታ ለዘላለም የተባረከ ይሁን። በዚህ ኃይል መንፈስ መንቀሳቀስ ይሁን። በዚህ ኃይል መንፈስ መመላለስ ይሁን። ኢየሱስ ለዘላለም ጌታ። እኔ ይህንን ኃይል በኃይል እጠማለሁ። እናንተስ እንዴት ነው? ጥማቱ አለ ውስጣችሁ? ጥማቱ አለ? ይህ ኢየሱስን ከሞት ያስነሳው ኃይል በእኛ ይገለጥ፣ በአገልግሎታችን ይገለጥ፣ በዚህች ቤተክርስቲያን ይገለጥ። ኃይሉን እስኪ ጠይቁ። ለካ ኢየሱስን ያስነሳው ኃይል እኔ ጋር ነው። እባክህን ይህ ኃይል በሕይወቴ ይገለጥ እያላችሁ ጸልዩ። እባክህን በሰፈሬ ይገለጥ። እባክህን በሚገጥሙኝ በሽተኞች ሁሉ ፊት ይግጠመኝ። በኢየሱስም ይህ ኃይል በእኔ ይንቀሳቀስ። ይህ ኃይል በእኔ ይንቀሳቀስ። ይህ ኃይል በእኔ ይንቀሳቀስ። በጌታ በኢየሱስ ክርስቶስ ስም ይንቀሳቀስ። በጌታ በኢየሱስ ክርስቶስ ስም ይንቀሳቀስ። በጌታ በኢየሱስ ስም ይንቀሳቀስ። ከዛሬ ጀምሮ ይህ ኃይል በኢየሱስ ስም በእኔና በወገኖቼ ይንቀሳቀስ። አሜን። ከዚህ ጌታ ጋር ኃይሉ በእኛ መገለጡ ብቻ ሳይሆን እስቲ ከኔ ጋር በሉ፣ ከክብር ወደ ክብር በሉ። ጩሁና ከክብር ወደ ክብር እንለወጣለን። ይህ ኃይል በሉ ከክብር ወደ ክብር ይለውጠናል በሉ። በኢየሱስ ክርስቶስ መለወጥ ይሁን። ከክብር ወደ ክብር መለወጥ ይሁን። ነባር ክብር ዛሬ ከህይወታችን ይውጣ። ሰውነት ያመጣው ክብር፣ ኢትዮጵያዊነት ያመጣው ክብር፣ ከወላጆቻችን የመጣ ክብር፣ የሚያልፍ ክብር፣ ውርደት ያለበት የአዳም ኃጢአት ያለበት ክብር በእግዚአብሔር ልጅ በጌታ በኢየሱስ በትንሣኤው ክብር ይተካ። አሁን በኢየሱስም ይተካ። ክርስቶስ ኢየሱስን ከሞት ያስነሳው የትንሣኤው መንፈስ በጌታ በኢየሱስም በእኔ ሕይወት ይገለጥ። ጸልዩ፣ እግዚአብሔርን ጠይቁ። የትንሣኤው መንፈስ፣ የትንሣኤው ጉልበት፣ የትንሣኤው ኃይል በእኔ ይገለጥ እያላችሁ ጸልዩ፣ እያላችሁ ጸልዩ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ይህ ጉባኤ ይህንን ኃይልን እንደምፈልግ አምናለሁ። እነሱ ባይፈልጉ እንኳን እባክህን በዚህ ኃይል እኔን አስነሳኝ፣ በዚህ ኃይል አስነሳኝ። በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። ኢየሱስን ከሙታን መካከል ያስነሳው መንፈስ ዛሬ በሕይወት እያሉ ከሞቱት መካከል እንዲያስነሳኝ እኔ እጸልያለሁ። በቅባት እንዲያስነሳኝ እጸልያለሁ። በክብር እንዲያስነሳኝ እጸልያለሁ። ወንድሞችን እንዲያስነሳቸው እጸልያለሁ። እህቶችን እንዲያስነሳቸው እጸልያለሁ። እስኪ ለዚህ ኃይል እንጸልይ። ከወንድማችን ፓስተር ተስፋዬ ጋር ለዚህ ኃይል እንጸልይ። እግዚአብሔር በኃይል እንዲሞላን። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ፣ ሃሌሉያ። ለዚህ ኃይል እንጸልይ።